ቅድስት ወለተ ጴጥሮስ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታዋቂ ከሆኑት አንስት ቅዱሳን አንዷ ናት። ገድሏ በ1664 ዓ.ም የተጻፈ ሲሆን የምትታወቀውም በተለይ የሮማን ካቶሊሲዝም በምድር ኢትዮጵያ ላይ ለማስፋት በተደረገው ፍልሚያ ሕዝቡ ሃይማኖቱን እንዳይቀይር በማስተማር፣ በየደብሩ እየደበቀች ከሞት ጥቃት በማዳን እንዲሁም የሃይማኖት ማህበረሰቦችን በመመስረት ታምራቶችን ማድረግ ነው። ቅድስት ወለተ ጴጥሮስ የተወለደችው በ1684 ነው። የአባቷ ስም ባህር አሰግድ ሲባል የእናቷ ስም ደግሞ ክርስቶስ አእበያ ይባላል። ትውልዷ ከዳሮ ምስራቅ ኢትዮጵያ ወገን ነው። ወንድሞቿ ዮሐንስና ዘድንግል በንጉሥ ሱስንዮስ ጊዜ ታላላቅ ባለስልጣናት ነበሩ። እናት አባቷ በሕግ በስርዓት ካሳደጓት በኋላ ስዕለ ክርስቶስ የሚባል የአጼ ሱስንዮስ የጦር አበጋዝ ቢትወደድን አግብታ ሶስት ልጆች መውለዷን ገድሏ ይናገራል። ይህ ቢትወደድ ይኖርበት የነበረው ግንብ ቤት ፍራሽ እስካሁን ድረስ በጋይንት ሰማዳ ይታያል። ወለተ ጴጥሮስ ከቢትወደድ ስዕለ ክርስቶስ ጋር በሰላም በመኖር ላይ ያለች ንጉሥ አጼ ሱስንዮስ የተዋሕዶ ሃይማኖቱን ቀይሮ በሮማውያን መምህራን በመሰበክ ካቶሊክነትን ተቀብሎ የኢትዮጵያ ሕዝብም ካቶሊክ እንዲሆን አወጀ። በዚህ አዋጅ የተነሳ በንጉሱ ደጋፊዎችና የቀደመ ሃይማኖታችንን አንለቅም ባሉት እውነተኛ የተዋሕዶ ምዕመናን መካከል ታላቅ ጠብ ሆነ። የንጉሱ ሰራዊትም በተዋሕዶ ምዕመናን ላይ ዘመቱ። ቢትወደድ ስዕለ ክርስቶስ ከዘማች ሲመለስ የጳጳሱን የአቡነ ስምዖንን ልብስ እንደ ግዳይ ሰለባ በንጉሱ ይዞለት መጣ። ይህንን የሃይማኖቷን መናቅ የአባቶቿን መደፈር የተመለከተችው ወለተ ጴጥሮስ እንደዚህ ካለው ከሃዲ ጋር በአንድ ቤት አብሮ መኖር አያስፈልግም ብላ ቆረጠች። ከዚህም በኋላ ከቤቱ የምትወጣበትን ዘዴ ያለ እረፍት ማሰላሰል ጀመረች። ከዚያም ወደ ገዳም ለመግባት እንዲረዷት ከጣና መነኮሳት ጋር መላላክ ጀመረች። የጣና ቂርቆስ ገዳም አበምኔት አባ ፈትለ ሥላሴም ወለተ ጴጥሮስን ይዘዋት እንዲመጡ ሁለት መነኮሳትን ላኩ። በዚያ ጊዜ ልጆቿ ሁሉ ሞተውባት ነበር። ወለተ ጴጥሮስ ከመነኮሳቱ ጋር መጥፋቷን ያወቀው ቢትወደድ ስዕለ ክርስቶስ ይዘው ያመጡለት ዘንድ አያሌ ሰራዊትን ከኋላዋ ሰደደ። ነገር ግን ወለተ ጴጥሮስና ሁለቱ መነኮሳት በእግዚአብሔር ረዳትነት በዱር ውስጥ ተሰውረውባቸው ሊያገኟቸው አልቻሉም። ይህ ተሰውረውበት የነበረው ቦታ እስከ ዛሬ ድረስ ሳጋ ወለተ ጴጥሮስ ይባላል። በኋላ ዘመንም በስሟ ቤተ ክርስቲያን ተሰርቶበታል። ከዚህ በኋላ ወደ ደብረ ዕንቁ ገዳም ገብታ ሥርዓተ ምንኩስናን ተምራ መነኮሰች። ታላቁ ገድሏ የተጀመረውም ከዚህ በኋላ ነው። ወለተ ጴጥሮስ ከምንኩስናዋ በኋላ በመላ አገሪቱ እየተዘዋወረች ሕዝቡ በተዋሕዶ እምነት እንዲጸና በጸሎቱ ቅዳሴም ጊዜ ሃይማኖቱን የለወጠው የንጉሥ የሱስንዮስም ስም እንዳይጠራ ትመክር ጀመር። ብዙ ሰዎችም በምክሯ ተስበው በሃይማኖታቸው እየጸኑ ሰማዕትነትን መቀበል ያዙ። ይህንን የወለተ ጴጥሮስን ተጋድሎ የሰማው ንጉሥ ሱስንዮስ ተይዞ ለፍርድ ትቀርብ ዘንድ ብዙ ወታደሮች በየአካባቢው አሰማራ። በመጨረሻም በሰራዊቱ ተይዛ በሱስንዮስ ፊት ቀረበች። መሳፍንቱ፣ መኳንንቱና ለእንጀራቸው ሲሉ ሃይማኖታቸውን የለወጡ ሊቃውንት በተሰበሰቡበት ትመረመር ጀመረ። ከሳሿ ንጉሥን ካድሽ፣ እግዚአብሔርን ካድሽ፣ ትእዛዙን እምቢ አልሽ፣ ሃይማኖቱን ዘለፍሽ፣ ሌሎች ሰዎችም ሃይማኖቱን እንዳይቀበሉ ልባቸውን አሻከርሽ ሲል ከሰሳት። ወለተ ጴጥሮስ ግን እንደ አምላኳ እንደ ኢየሱስ ክርስቶስ በከሳሾች ፊት ዝም አለች። ንጉሥም ርቃ እንዳትሄድ ነገር ግን ከቅርብ ዘመዶቿ ጋር እንድትኖር የቁም እስር ፈረደባት። ሃይማኖት ተንቃ ቤተ ክርስቲያን ተዋርዳ የመናፍቃን መጫወቻ ስትሆን ማየት የሃይማኖት ፍቅሯ ያላስቻላት ወለተ ጴጥሮስ በግዞት መልክ ከተቀመጠችበት ቦታ ጠፍታ ዘጌ ገዳም ገባች። አብሯትም ወለተ ጳውሎስና እህተ ክርስቶስ የተባሉ እናቶች ነበሩ። በዚያም በገዳሙ የነበሩ መነኮሳትና የአካባቢው ምዕመናን በተዋሕዶ ሃይማኖታቸው እንዲጸኑ እየመከረች ጥቂት እንደቆየች የሚያሳጧትን የሚከሷት ስለበዙ ቦታውን ለቃ ወደ ዋልድባ ገዳም ገባች። ዋልድባ ገብታ ሱባኤውን ከፈጸመች በኋላ በገዳሙ የነበሩትን አባቶችና እናቶች በእምነታቸው ጸንተው እንዲቆዩ ትመክራቸው ጀመር። አጼ ሱስንዮስ የወለተ ጴጥሮስን ተጋድሎ መነኮሳትንና ምዕመናንን በሃይማኖት እንዲጸኑ የካዱትን ከክህደት እንዲመለሱ ማድረጓን ሲረዳ ብዙ ወታደሮችን ይልክባት ነበር። በዋልድባ እያለችም የንጉሱ ሰራዊት ሊያስኖሯት ስላልቻሉ ወደ ጸለምት አመራች። በጸለምት የወለተ ጴጥሮስ ትምህርት እንደ ሰደድ እሳት ተስፋፋ። ምዕመናን እየወደዷት እየተቀበሏት ራሳቸውን ለሰማዕትነት አዘጋጁ። ይህንን የሰማው ሱስንዮስ ይቺ ሴት እኔ ብተዋት እርሷ አልተወችኝም አለና የጸለምቱን ገዢ ባላምባራስ ፊላታዎስን ወለተ ጴጥሮስን ይዞ እንዲመጣለት አዘዘው። ወለተ ጴጥሮስ በጸለምቱ ገዢ ተይዛ ወደ ሱስንዮስ መጣች። አስቀድሞ ሃይማኖቷን እንድትለውጥ ሊያግባቧት መከሩ። እርሷ ግን ጸናች። ሶስት የካቶሊክ ቀሳውስት መጥተው ስለ ሃይማኖቷ ተከራከሯት። ወለተ ጴጥሮስ ግን የሚገባቸውን መልስ ሰጥታ አሳፈረቻቸው። በየቀኑ የካቶሊክ ቀሳውስት ሃይማኖቷን ትታ ካቶሊክ እንድትሆን በምክርም በትምህርትም ለማታለል ሞከሩ። ይሁን እንጂ ወለተ ጴጥሮስ በተዋሕዶ ዓለት ላይ ተመስርታ ነበርና ፍንክች አላለችም። በመጨረሻ አንዱ የካቶሊክ ቄስ እርሷን እቀይራለሁ ማለት በድንጋይ ላይ ውሃ ማፍሰስ ነው ሲል ለንጉሱ አመለከተ። ሱስንዮስ ይህንን ሲሰማ ሊገላት ቆረጠ። አማካሪዎቹ ግን አሁን እርሷን ብትገል ሕዝቡ ሁሉ በሞቷ ይተባበራል፣ ስለ ሃይማኖቱ እንደ እርሷ መስዋዕት ይሆናል። ደግሞ ሰው ሁሉ ካለቀ በማን ላይ ትነግሳለህ? ይልቅስ ታስራ ትቀመጥ ብለው መከሩት። ንጉሱም ገርበል ወደ ተባለ በረሃ ሊልካት ወሰነ። መልክዓ ክርስቶስ የተባለው ዋነኛ የካቶሊኮች አቀንቃኝ ወደ ሱስንዮስ ፊት ቀርቦ ንጉሥ ሆይ በፊት ሞገስን ካገኘው ክረምቱ እስኪያልፍ ድረስ ከኔ ጋር ትክረም፣ እኔ መከራታለሁ። የፈረንጆቹ መምህር አርፎኖስም ሁልጊዜ መጽሐፉን ያሰማታል። ይህ ሁሉ ተደርጎ አሻፈረኝ ካለች ያን ጊዜ ግዞት ትልካታለህ ሲል ለመነው። ንጉሱም ተስማማ። መልክዓ ክርስቶስ ወለተ ጴጥሮስን የካቶሊኮች ጳጳስ ወደሚኖርበት ጎንደር አዘዞ ወሰዳት። ሁለቱ ተከታዮቿ ወለተ ክርስቶስና እህተ ክርስቶስ አብረዋት ሰነበቱ። ወለተ ጳውሎስ ዘጌ ቀርታለች። አልፎንሶ ሜንዴዝም ዘወትር እየሄደ የሊዮንን ክህደት ያስተምራት ነበር። ንጉሱም የወለተ ጴጥሮስን ወደ ካቶሊክነት መቀየር በየጊዜው ይጠይቅ ነበር። የሚያገኘው መልስ ግን ሁልጊዜ አንድ ነው፣ በፍጹም። ክረምቱ አለፈ፣ ህዳርም ታጠነ። ወለተ ጴጥሮስም በትምህርትም በማባበልም ከተዋሕዶ ሃይማኖቷ ንቅንቅ አልልም አለች። ስለዚህ ወደ ስደት ቦታዋ ገርበል በረሃ በሱስንዮስ ወታደሮች ተጋዘች። ወለተ ጴጥሮስ ብቻዋን ገርበል ወረደች። በእርጅና ላይ ያለችው እናቷ ይህንን ስትሰማ አንዲት አገልጋይ ላከችላት። ቆራጧ ተከታዩዋ እህተ ክርስቶስም ወዲያው ወደ እርሷ መጣች። ገርበል በረሃ ለ3 ዓመት ስትኖር ብዙ ጊዜ ትታመም ነበር። ስለዚህ መከራውን ሁሉ ስለ ሃይማኖቷ ቻለችው። ከግዞቱ ከተፈታች በኋላ ደንቢያ ውስጥ ጫንቃ በተባለ ቦታ ተቀመጠች። በስደቱ ምክንያት ቆባቸውን አውልቀው የነበሩ አያሌ መነኮሳትም ስደቱ መለስ ሲል በዙሪያዋ ተሰበሰቡ። በገዳማቸውም ጸንተው እንዲኖሩ ትመክራቸው ነበር። በኋላም ወደ ጣና ቂርቆስ ተጉዛለች። ከዚያም ምጽሊ ወደ ተባለ ደሴት ሄዳ በዙሪያዋ አያሌ መነኮሳትን ሰብስባ ለሃይማኖታቸው እንዲጋደሉ መከረቻቸው። ነገር ግን መከራ ያልተለያት ወለተ ጴጥሮስ መዝራቱ ክርስቶስ የተባለ ሰው ካቶሊክ ያልሆኑ ምዕመናንን አስገድዶ የሚያስጠምቅበትን ደብዳቤ ይዞ ወደ አካባቢው መምጣቱን ስለሰማች መነኮሳቱን መክራና አስተምራ ወደ የበረሃው ከሰደደች በኋላ እርሷም እንደገና ስደት ጀመረች። ተመልሳ ወደ ምጽሊ የመጣችው አገር ሲረጋጋ በ49 ዓመቷ ነበር። ከስደት ስትመለስ መኖሪያዋ ያደረገችው መንዞ የተባለውን ቦታ ነው። በዚያ ቦታ ላይ በጸሎትና በስግደት ተጠምዳ ኖረች። በምጽሊ ገዳም አብሯት የነበረው የደብረ ማርያም አበምኔት አባ ጸጋ ክርስቶስም መጽሐፈ ሐዊን ይተረጉምላት ነበር። አፄ ሱስንዮስ ምላሱ ተጎልጉሎ ከእግዚአብሔር ቅጣቱን ሲቀበልና የተዋህዶ ሃይማኖት ስትመለስ አቡነ ማርቆስ ግብፃዊው ጳጳስ ተሹመው ወደ ኢትዮጵያ ሲመጡ ከመንገድ ላይ ጠብቃ ቡራኬ ተቀበለች። እርሳቸውም ሊቀ ዲያቆናት አድርገው ሾሟት። ስለ ሃይማኖቷ ብላ ከባሏ መለየትና መከራ መቀበሏ እስከ ግብፅ ድረስ መሰማቱን ጳጳሱ ነግረዋታል። ከዚያም በመንዞ ገዳም አቋቁማ በተጋድሎ ተቀመጠች። ያቋቋመችውም ገዳም የወንዶችም የሴቶችም ነበር። የተዋህዶ ሃይማኖት በአዋጅ ከተመለሰች አፄ ፋሲል ከነገሰ በኋላ ንጉሱን ለማግኘትና ወንድሞቿንና ዘመዶቿን ለማየት ወደ ጎንደር መጣች። ንጉሱም በታላቅ ክብር ተቀበላት። በየቀኑም ሳያያት አይውልም ነበር። ወደ እርሷ ሲገባም አደግድዎ ነበር። ይህም ስለ ሃይማኖቷ ጽናት፣ ስለ ቅድስናዋ ክብር ነው። ወለተ ጴጥሮስ በተጋድሎና በምንኩስና ኖራ በ50 ዓመቷ በቆረቆረችው ገዳም አረፈች። መታሰቢያዋም ኅዳር 17 ቀን ይከበራል። የተከታዩዋ ወለተ ክርስቶስን በዓል ደግሞ ኅዳር 7 ቀን ይውላል። ከእናታችን ቅድስት ወለተ ጴጥሮስ ረድኤትና በረከት ያሳትፈን። ወስብሐት ለእግዚአብሔር።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።